ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? እና ባላችሁበት ሰላምን ሁሉም እመኝላችኋለሁ። የሀገሬ ልጆች ኤርትራውያን፣ ኢትዮጵያውያን እንዴት ናችሁ? እኔ ደህና ነኝ። ዛሬም ደግሞ ላመሰግናችሁ ፈልጋለሁ። በመጀመሪያ ደረጃ subscribe ላደረጋችሁ፣ like ለምታደርጉኝ እና ለሁላችሁም እኔ ባላያችሁ እግዚአብሔር ያያችኋል። ሁላችሁንም ባያላችሁበት የእግዚአብሔር ሰላም፣ ጤና፣ እረፍት ከእናንተ ጋር ይሁን እላለሁኝ። በጣም ነው የማመሰግናችሁ። በብዙ ባረካችኋለሁ። ተባረኩልኝ እና በ live ም ለመምጣት እሞክራለሁኝ። ያው አሁን ከ1000 በላይ ከሆነ live መግባት ችግር የለውም እና በ live እንመጣና ደግሞ ቡናም እንጠጣለን እና ሁል ጊዜ በፀጉር ብቻ ሳይሆን በሌላ በብዙ ነገር እናወራለን እላለሁ። ስለማይመቻች ነው ታውቃላችሁ፣ የልጆች እናት መሆንና ይከብዳል። ሁሉ ቦታ ነው የምትሆኑት እና በጣም ነው የሚያስቸግረው። ግን ቢሆንም ያው እንገናኛለን ማለት ነው። Life busy ቢያደርገንም እናቻችለዋለን እና እንገናኛለን። እግዚአብሔርም ይረዳናል። በተረፈ ደህና ናችሁ ወይ? እህቴ ደግሞ አንድ ጥያቄ ጠይቃኝ ነበረ። እኔ ነግሬያችኋለሁ። እንግዲህ ስም በጣም ከባድ ይሆንብኛል ስም መያዝ እና acne ያስቸገራት እህቴ ናት እና መልእክት ያስቀመጠችልኝ ማለት ነው። Acne ማለት ይሄ የብጉር ጠባሳ ማለት ነው አይደለ? የብጉር ጠባሳ እንዴት አድርገን ነው እንትን የምንለው ማለት ነው። እና የምታውቁ ከሆነ የኔ ብጉር ጠባሳ እንደነገርኳችሁ ብጉር ወጥቶብኝ እስካሁን አለ ብያችኋለሁ። እዚህ ጋር ይኸውላችሁ ጠፋሁን እየጠፋ ነው ያለው እና በጣም ቆይቷል። ግን still treat እያደረኩ በጣም ትልቅ ስለነበር ማለት ነው። በትልቁ ነበር የወጣው ከሆርሞኑ ጋር የተነሳ ማለት ነው። በሆርሞን imbalance ከመሆኑ የተነሳ ማለት ነው። እና ሰውነታችን ውስጥ ለውጥ ሲመጣ ያው react ያደርጋል ሰውነታችን አይደል? ሆነ በእርግዝና ሊሆን ይችላል። አንዳንድ ሰዎች በ period ም የሚመጣ በ period ም ጊዜ ሆርሞናችን ስለሚቀያየር ልክ የሆነ ነገር ለውጥ ሲኖር በ body ያችን ላይ ወይም በውስጣችን የሆነ ነገር react ያደርጋል እና ያ reaction ነው እና አናፍርጠው፣ በእጃችን አንንካው። እንግዲህ እኔ ከማውቀው ማለት ነው እና አንነካካው በራሱ ጊዜ እንትን እስከሚደረስ። ለማፍረጥ ግን at least ብጉሩ ወደ ውጭ ከወጣ በኋላ ሰው ቢያደርግላችሁ እጃቸውን በማስክ አድርገው እጃቸውን በ gloves አድርገው ማለት ነው። Gloves አድርገው በንጽህና እስከ ሸንኮፉ እስከ ውስጡ ሸንኮፉ የለም ይሄ ነጩ part ውስጡ የሚይዘው ከሱ ድረስ ነቅለው ቢያወጡት ሀሪፍ ነው ላለሁ እና ምክንያቱም ከጊዜ ቆይታ በኋላ ራሱን የመተካት ባህሪ ያለው ከነ ሸንኮፉ ካልወጣ፣ እኛ ሀገር እንግዲህ ሸንኮፍ ነው የሚባለው፣ ከነ ሸንኮፉ ካልወጣ ማለት ነው፣ ወይም ከነ ሽፋኑ ካልወጣ ማለት ነው። እና የማገገሙ ባህሪ ይዘገያል ያ ካልወጣ ማለት ነው። እና ወይም ደግሞ ሊይዝ ይችላል ቆይቶ ውስጡ ሊተካ ይችላል ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ ለዚች ለእህቴ ብዙዎቻችን ለምሳሌ ኤጃችን ከ30 በላይ ከሆነ በቃ እየደረቀ ካስቸገረን skin ኣችን ማለት ነው፣ በጣም እየደረቀ ካስቸገረን ምን ብዬ ልንገራችሁ፣ በቃ ይሄ በጣም መፍትሄ የሆነ ነገር ነው ይዤላችሁ የመጣሁት። ፎቶ ላይ ያሳያችኋለሁ ወይም ደግሞ እንደዚህ አድርጌ ያሳያችኋለሁ። የሚነበባችሁ ከሆነ goat milk ይላል። Soap ነው። የ goat milk soap ነው። ይሄ በጣም ሀሪፍ soap ነው። ለ acne፣ ለ anti aging የማይጠቅመው ነገር የለም በነገራችን ላይ ይሄ ማለት ነው። እና ሽታው ደስ ይላል በጣም። ላውጣና ላሳያችሁ። እና የ goat milk ማለት የፍየል ወተት ማለት ነው። ከፍየል ወተት የተሰራ ነው እና ግዴታ ይሄን ለማሳየት ብዬ እናንተ እንትን ያልኩት ነው ማለት ነው። እና ምክንያቱም በጣም ደስ የሚል ስለሆነ ለእኔ ለራሴ በጣም የምወደው ስለሆነ ነው። ይሄውላችሁ Portuguese ሀገር ነው የሚመረተው ወይም ደግሞ ፖርቱጋል በእኛ ሀገር አጠራር ማለት ነው። ፖርቱጋል ሀገር ነው የሚመረተው። እዚህ ካናዳ ውስጥ አለ።
በአማዞን ላይ ማየት ትችላላችሁ ማለት ነው። Goat milk soap ነው የሚለው፣ በጣም አሪፍ ነው። ለገላችሁ ማድረግ ትችላላችሁ። Skin ኣችሁ ራሱ በጣም እየደረቀ ካስቸገራችሁ ከነፊታችሁ መታጠብ ትችላላችሁ በዚህ ማለት ነው። በጣም ቆንጆ soap ነው እና የኛ የልብስ ሳሙና ይመስላል ትልቅ እየመሆኑ አይደል? ግን ቆርጣችሁ መጠቀም ትችላላችሁ። ቆርጣችሁት ለአራት ለአምስት ቆርጣችሁት በትንንሹ ለፊታችሁ መጠቀም ትችላላችሁ፣ ለገላ መጠቀም ትችላላችሁ። እና በጣም አሪፍ soap ነው እላለሁ እህቶቼ፣ እና እንድትጠቀሙበት ስለፈለግኩኝ ነው ያሳየኋችሁ ማለት ነው። ይሄንን እና ከጊዜ በኋላ ይቅርታ፣ ብዙ ጊዜ ቶሎ acne ቶሎ ይጠፋል ብላችሁ አትሞክሩና በጣም ከጊዜ በኋላ እየቆየ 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 fade ያደርጋል። Fade ካደረገ በኋላ ነው እና ይሄ ቤት ውስጥ የሚሰራ ይሄ አሁን አሪፍ ነው። Vitamin C and collagen ነው የሚለው። ይሄ ባለፈው ያሳየኋችሁ ክሬም ቆንጆ ነው። ከታጠብን በኋላ ይሄንን ብንጠቀመው ከ vitamin E oil ጋር ማለት ነው በጣም ቆንጆ ነው የሚያደርገው። አሁን ፊቴን ሰዎች ይገምታሉ እድሜን፣ ግን የሚጠሩት አይገናኝም እና ምክንያቱም በጣም እግዚአብሔር ይመስገን እግዚአብሔር እርቶኝ ደህና ነው። ብዙ አይደለም፣ ብዙ የተጎዳ አይደለም እና ደህና ነው። እዚህም ላይ የወጣው ነግሬያቸዋለሁ በምን ምክንያት እንደሆነ። አሁንም እየጠፋ ነው ያለው። በጣም ኃይለኛ ፀሐይ አለ። Sunscreen መጠቀም አለመርሳት ነው። እኔ እንግዲህ አሳይቻቸዋለሁ። ይሄ sunscreen 50 UV protection ነው የሚለው። ይሄ ጠቀመዋለሁ። ይሄን sunscreen እና አሪፍ ነው። ከታጠባችሁ በኋላ ምናምን burn እንዳያረጋችሁ በጣም ማለት ነው። በጣም burn ያረጋል ፀሐዩ። Even light ኡ፣ ይሄ light ኡ ፊታችን ላይ የሚያመጣው ትልቅ የሆነ ተጽዕኖ አለው light ኡ ራሱ ማለት ነው። እና ስንሰራ ምግብ ምናምን protect አድርገን ራሳችንን ማለት ነው። እና የኛ ቆዳ ደግሞ ብዙ ፀሐይ ይመከራል አይደለ? ብዙ ፀሐይ ይመከራል። ግን እኛ ብዙ ጊዜ የፀሐይ መከላከያ መጠቀሙ አስፈላጊ አይደለም ብዬ አምን ነበር ድሮ ማለት ነው። ግን አሁን እየተበላሸ ከመጣ ሰው እንትናችን skin ኣችን we have to use it፣ መጠቀም አለብን። ምክንያቱም worst ይሆናል፣ more ይበላሻል። ስለዚህ መጠቀም አለብን። ከቻላችሁ ግን በጠዋቱ የምትወጣው ፀሐይ የለችም፣ በጠዋት የምትወጣው እሷ ላይ ትንሽ ቁጭ ብትሉ still ማለት sunscreen የተወሰነ አድርጋችሁ ቁጭ ብትሉ ትንሽ ደግሞ vitamin D ስለሚያስፈልገን ያስፈልገናል ማለት ነው። አንደኛ ደግሞ ከምንበላው ነው። አሁን ለምሳሌ ብዙ ወተት፣ እኔ አሁን ወተት አልጠጣም። እዚህ ሀገር ወተት በፍጹም አልጠጣም። ለምን መሰላችሁ? አይስማማኝም። የኛ ሀገር ቢሆን በጣም አሪፍ ነበር። ግን የኛ ሀገር ወተት በጣም ስጠጡት ራሱ ደስ የሚል ነው። እዚህ ሀገር አሁን በቃ እኔም ባለቤቴም አንጠጣም፣ ልጆቻችን ይጠጣሉ። ግን እዚሁ የዋድ ስለተወለዱ ስላደጉ ከመጀመሪያዋ ልጄ በስተቀር ስላደጉ እዚህ፣ እሷም ትንሽ ሆና ነው የመጣችው። አንድ ነች። እሷም ስትመጣ 1 አመት ነች እና ትንሽ ነች እና እሱ process ምናምን ከፈለጋችሁ እሰራላችኋለሁ እንዴት እንደነበር ምናምን እና እሰራላችኋለሁ። ጠይቁኝ፣ ምንም ችግር የለውም ማለት ነው። እኔ ካየሁትና ካለፍኩት ነገር ባወራችሁ ደስ ይለኛል እንጂ አይከፋኝም። እና እህቶቼ ናችሁ፣ የሀገሬ ልጆች ናችሁ። እናንተ ማለት ደሞቼ ናችሁ ከማንም በላይ ማለት ነው። እዚህ ሀገር ወጣ ስትሉ ለየት ያላችሁ ናችሁ እናንተና ውይ ሀገሬ ያስናፍቃል አይደል? ያስናፍቃል በጣም። በውጭ ያላችሁ መቼም ትረዱኛላችሁ። አየሩ፣ ሁሉ ነገሩ ሀገራችን በጣም እግዚአብሔር ግን በፍቅር ይጎብኘን። ፍቅር ይኑር። ፍቅር ከሌለ ግን በጣም ከባድ ነው የሚሆንብን። በሃይማኖት በዘር እየተከፋፈልን ፍቅር ከሌለ በእውነት ከባድ ይሆንብናል። እግዚአብሔር ፍቅርን ይመልስልን። ፍቅር ሲኖር ነው ሁሉ ነገር መልካም የሚሆነው እና ፍቅር አተን ነው እንጂ የኛ ሀገር እንኳን ለኛ ይኖራል እኮ፣ ሌሎች ሀገር መጥተው ህንዶች መጥተው ይኖራሉ፣ ቻይናዎች መጥተው ይኖራሉ። እኛ ግን በየሜዳው እየተሳደድን፣ በየሀገሩ እየተሳደድን፣ በየጫካው እየተሳደድን፣ በየውሃው በየባህር ውስጥ እና በጣም ነው የሚያሳዝነው፣ ልብ የሚነካውና ባካችሁ እህቶቼ በዚህ በኩል እንደው ብትችሉ ፍቅርን ካጣችሁ እንኳ ብትጸልዩ እግዚአብሔር ሆይ ፍቅርን ስጠኝ ብላችሁና እመክራቸዋለሁ። በምንም አትለያዩ። በቃ አሁን ናይጄሪያ ውስጥ ከ200 ምናምን በላይ tribe የሚባሉት እነዚህ በቋንቋ በዘር የተለያዩ ማለት ነው። እኛ ሀገር 85 ነው የሚባለው አይደል? ከ200 ምናምን በላይ፣ እርግጠኛ አይደለሁም፣ ግን ከ200 መብለጡን አውቃለሁ። ከ200 ምናምን በላይ የዘርና የሃይማኖት የቋንቋ ልዩነት አላቸው፣ ግን አይባሉም። እርስ በርስ በጣም ተከባብረው ይኖራሉ። አሁን ናይጄሪያ ውስጥ ምን አለ? ቦኮ ሀራም የሚባሉ ናቸው አይደለ? እንደዚህ ሆነ እንደዚህ ሆነ የሚባለው በየጊዜው። እነሱም ደግሞ መንግስት ጋር ነው ችግራቸው እንጂ ሰው ጋር አይደለም። እና ምን እንደሚሻል አላውቅም። እንደው እግዚአብሔር ይሄንን ይመልስልን፣ ፍቅራችንን ይመልስልን፣ የድሮ ፍቅራችንን ተያይዘን የምንወጣበትን እግዚአብሔር አምላክ እሱን ያደርግልን እላችኋለሁኝ። እና ከርዕሴ መቼም አልወጣሁም እና እንደዛ እላችኋለሁ። ይህን sunscreen ምናምን መጠቀም እንዳትረሱ፣ ብጉር ጠባሳውም ቢሆን እየባሰ እንዳይመጣባችሁ ማለት ነው። ይህንን ግን አማዞን ላይ ማግኘት ትችላላችሁ፣ የትም ቦታ ማግኘት ትችላላችሁ ይሄንን ማለት ነው። እና ጎግል አድርጋችሁ ስሙን አስገባላችኋለሁ። ጎግል አድርጋችሁ እዩት። Castor oil ነው የሚለው ይሄ castor oil ግን it's okay goat ብላችሁ goat milk ብላችሁ ይሄንን ጎግል ስታደርጉት እራሱ ይመጣላችኋል። ይሄ ማለት ነው። ጥቁር ነው ይሄ፣ መሀሉ ላይ ነጭ አለው እና ይሄ አሪፍ ነው እላችኋለሁ። በሌላ ቪዲዮ እንገናኛለን እህቶቼ፣ ባላችሁበት ሰላሙን ያብዛልን። በውጭም ላላችሁት በሀገር ቤትም ላላችሁት እግዚአብሔር አምላክ ይጠብቃችሁ እላለሁ። አመሰግናለሁ በጣም። Like፣ share፣ subscribe ላደረጋችሁ ለምታደርጉ በሙሉ፣ እኔን ለምታበረታቱ በሙሉ በጣም ነው የማመሰግነው። እግዚአብሔር አምላክ እሱ ይክፈላችሁ እላለሁኝ። ተባረኩልኝ ሀገሬ ልጆች፣ ሰላም ጠብቁኝ። አመሰግናለሁ። ግን ስንት ሰዓት፣ ይቅርታ ግን በመሀል እንትን አልኩኝ፣ ስንት ሰዓት መግባት እንዳለብኝ ብትነግሩኝ ደስ ይለኛል። ምክንያቱም እናንተ በሌላችሁበት ገብቼ እንትን ምንም ማድረግ አልችልም እና መልካም እህቶቼ ባላችሁበት ብገባ ይሻላል። ሰዓቱን ብትነግሩኝ ደስ ይለኛል እላለሁ። ተባረኩልኝ። አመሰግናለሁ በጣም። ለምትጠይቁኝ ጥያቄ መልስ ለመመለስ በጣም ዝግጁ ነኝ። እንረዳዳለን ማለት ነው። ሰላሙን ሁሉ ያብዛልን። ኤርትራውያን፣ ኢትዮጵያውያን ሁላችሁንም በያላችሁበት ሰላምን ያብዛልን እግዚአብሔር እላለሁኝ። ተባረኩ። ቻው።